የዓለም ድንቃድንቅ መዛግብቶች ሁልጊዜም ቢሆን አዲስ ነገሮችን ለማስፈር ብዕራቸውን አሰናድተው ይጠባበቃሉ። በዚህም መዝገብ ላይ የሚሰፍሩ ነገሮች በአይነታቸው ከሌሎች ልዩ መሆን ይጠበቅባቸዋል። ለምሳሌ ያህል በስፖርት፣ በአመጋገብ፣ በባህልና የተለያዩ ብዙ ነገሮችን መጥቀስ ይቻላል። ሰላም እንደምን ቆያችሁ ውድ የአዲስ ቅምሻ ቻናላችን ተመልካቾች፣ ለዛሬ ደግሞ የምናስቃኛችሁ በዓለም ላይ ያሉ አስገራሚ 8 ረዣዥም የሰውነት ክፍል ያላቸውን ሰዎች እናስቃኛችኋለን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል button ኗን እየተጫናችሁ የቻናላችን ቤተሰብ መሆን ትችላላችሁ። ይህን ቪዲዮ ደግሞ ቀለል አድርጋችሁ like በማድረግ ጀምሩት። ራዳካንት ባጂፔ እንደ አውሮፓውያን አቆጣጠር በ2003 ላይ በዓለም ድንቃድንቅ ክብረ ወሰን መዝገብ ላይ የሰፈረው ይህ ሰው በህንድ ሉታር በምትባል አካባቢ ኑሮን አድርጓል። በዚህም መዝገብ ላይ ሊሰፍር የቻለው የዓለማችን ትልቁ የጆሮ ጸጉር ባለቤት በመሆኑ ነው። የዚህ ሰው የጆሮ ላይ ያሉ ጸጉሮች 13.2 ሴንቲሜትር ያህል ርዝመት አላቸው። ባጂ ይህንን ሪከርድ ካገኘ በኋላ በዓለም ላይ እጅጉን ታዋቂ ሊሆን ችሏል። ሚስቱ ይህንን ጸጉሩን እንዲቆረጠው ብትወተውተውም እሱ ግን የሚስቱ ምክር አሻፈረኝ በማለት ይህ ጸጉር ለእኔ ኩራቴ ነው በማለት ይንከባከበዋል። በ2009 ላይ ሪከርዱን ለማረጋገጥ የተለካ ሲሆን በፊት ከነበረው 0.25 ሴንቲ እድገት በማሳየት የራሱ ሪከርድ አሻሽሎታል። መህመት ኦዚካር። መህመት ባለትልቅ አፍንጫ ሲሆን ብዙዎች እሱ የያዘውን ሪከርድ ዳግመኛ ሊሰበር አይችልም ይላሉ። በ2010 በዓለም ድንቃድንቅ ክብረ ወሰን መዝገብ ላይ የሰፈረ ሲሆን ይህ ትልቅ አፍንጫ ሲለካ 8.8 ሴንቲ ወይም 3.5 ኢንች ያህል ርዝመት አለው። ማኪ ካሪን። የቅርጫት ኳስ ተጫዋችና ሞዴል የሆነችው ማኪ ከፔንዛ ኦብላስት የመጣች ሲሆን እሷ የምትታወቀው በአትሌቲክስ ብቃቷ ሳይሆን ባላት ልዩ አካላዊ ቁመና ነው። ማኪ በሩሲያ ካሉ ሴቶች ሁሉ ትልቅ እግር አላት። ማኪ በ18 ወሯ 2 ጫማ ከ11 ኢንች የምትረዝም ሲሆን በ9 ዓመቷ ደግሞ 5 ጫማ ከ7 ኢንች ትረዝም ነበር። በዚህም ዕድሜዋ ራሱ በጣም ረዥም ነበረች። በ16 ዓመቷ 6 ጫማ ከ9 ኢንች ቁመት ላይ ደረሰች። ማኪ የፈጣን ቁመቷ እድገት 7 ጫማ ከ7 ኢንች ላይ የቆመ ሲሆን ይህ ቁመቷ የዓለማችን ረዥም ሴት ባያደርጋትም በዓለማችን ላይ ባለትልቅ እግር ልትሆን ችላለች። የእግሯ ርዝመት 53 ኢንች ሲለካ ይህም 1.3 ሜትር ማለት ነው። በአጠቃላይ ቁመቷ 2.5 ሜትር ትረዝማለች። ይህ ቁመቷ በአንዳንድ ነገሮች ላይ ጉዳት እንዳለው ተናግራለች። እሱም በሮችን በቀላሉ ማለፍ እና መኪናዋ ውስጥ ለመግባት እንደምትቸገርም ተናግራለች። ሊ ሬድመንድ and ሽርዳሃር። ሬድመንድ በብዙ talk show በሚያዘወትሩ ሰዎች ዘንድ ታዋቂ ነች። በ1978 ጀምሮ ጥፍሮቿን ማሳደግ የጀመረች ሲሆን የጥፍሮቿ ርዝመት በአማካኝ 35 ኢንች ወይም 88 ሴንቲሜትር ያህል ይረዝማል። ይህም በዓለም ድንቃድንቅ ክብረ ወሰን መዝገብ ላይ ስሟን እንድታሰፍር አድርጓታል። ከጥቂት ጊዜ በኋላ የመጣው ሺርዳሃር እንደሷ በሁለት እጆቹ ላይ ባይሆንም በግራ እጁ ላይ ያሉት ጥፍሮቹ ለ6 አስርት ዓመታት ያሳደገ ሲሆን በርዝመቱ በዓለም ድንቃድንቅ ክብረ ወሰን ላይ ካሰፈረ በኋላ ተቆርጧቸዋል። የጥፍሩ ርዝመት 30 ጫማ ያህል የነበረ ሲሆን የተቆረጠውም ለጤናው ጠንቅ በመሆኑ ምክንያት ነው። እጆቹን ማንቀሳቀስ ከባድ ሆኖበት ነበር። በተጨማሪም ጣቶቹ ላይ ጉዳትም አጋጥሞት ነበር። ይባስ ብሎ ደግሞ በእጁ ላይ የደረሰው ጉዳት ነርቩ ድረስ በመዝለቅ መስማት እንዲሳነውም አድርጎታል። በ2018 ልዩ ኃይል ባላቸው መሳሪያዎችን በመጠቀም ጥፍሮቹን ተቆርጧቸዋል። ብታምኑም ባታምኑም በኒውዮርክ ከተማ በሚገኘው ሪፕሊ ሙዚየም ውስጥ ለእይታ ተቀምጠዋል። ሺፒ ፓንግ። ሺፒ ፓንግ በቻይና ተወልዳ ያደገች ሲሆን ጸጉሯን ተቆርጣ አታውቅም። በ2004 በዓለም ድንቃድንቅ ክብረ ወሰን ላይ የተመዘገበች ሲሆን በታሪክ ረዥም ጸጉር እንዳላት ይነገራል። ይህም 18 ጫማ ከ5.5 ኢንች ወይም 5.62 ሜትር ያህል ርዝማኔ ነበረው።
ይህን የሚያህል ጸጉር ለእንክብካቤ በጣም አስቸጋሪ ይመስላል። ነገር ግን እሷ እንደምትናገረው እኔ ለምጄዋለሁ፣ ለመንከባከብ በጣም ትዕግስት ያስፈልጋል። የኔን ልፋት ረዥም ጸጉር ያላቸው ሴቶች ይረዱኛል ስትል ነበር የተናገረችው። ሃንስ ሌንግሴዝ። በዚህ ጊዜ ጺም እንደ ፋሽንና ውበትን ከሚያጎሉ የፀጉር ክፍሎች ዋነኛው ነው። ብታምኑም ባታምኑም የዓለማችን ትልቁ ጺም ባለቤት የነበረው በ1946 የተወለደው ሃንስ ነበር። ይህ ሰው ሲሞት የነበረው የጺሙ ርዝመት 17.5 ጫማ ወይም 5.3 ሜትር ይለካ ነበር። በዓለም ድንቃድንቅ ክብረ ወሰን ላይ ከሰፈሩ ጺሞች በአንደኛ ደረጃ የሚለካውም ይህ ነበር። በሕይወት ያለው የረዥም ጺም ባለቤት ዛር ጁዋን ሲንጅ ነው። ጺሙንም የተለካው በ live show ላይ ነበር። በ2010 ላይ ስሙን በዓለም ድንቃድንቅ መዝገብ ላይ ያሰፈረ ሲሆን ቁመቱም 7 ጫማ ከ9 ኢንች ርዝማኔ አለው። ማቲው ማክግሮሪ። ማክ አሜሪካዊ ተዋናይ ሲሆን ብዙ አስፈሪ ገጸ ባህሪያትን ተጫውቷል። በፊልም ኢንዱስትሪ ውስጥ ገብቶ ለመተወን ያስቻለውም ይህ ግዙፍ አቋሙ ነው። ከዚህ በተጨማሪ የማክ የእግሩ መዳፎች በጣም ግዙፍ ናቸው። 29.5 ኢንች ይረዝም ነበር። ማክ ቆሞ ለመራመድም በቁመቱ ምክንያት የሚቸገር ሲሆን በፊልሙ ላይ ግን ብዙ ገጸ ባህሪያትን ለመጫወት እድሉን ከፍቶለት ነበር። ማክ በሚያሳዝን ሁኔታ በ32 ዓመቱ በ2005 ላይ ከዚህ ዓለም በሞት ተለይቷል። በዚህ ሰዓት ደግሞ በሕይወት ያለው ባለረጅም እግሩ ባለቤት በቬንዙዌላ የሚገኘው ጄሰን ኦርላንዶ ይባላል። ኦርላንዶ የቀኝ እግሩ መዳፍ 40.1 ሴንቲሜትር ወይም 1.31 ጫማ ያህል ርዝመት አለው። ሮቤርቶ ኤስኮቬል። ሮቤርቶ በዓለማችን ላይ ትልቁ ብልት ያለው ሲሆን 48 ሴንቲሜትር ያህል ርዝመት አለው። ሙሉ ብልቱ ግራም ይመዝናል። ይህም በጣም ግዙፍ ነው። ለሮቤርቶ ለመራመድ ይቅርና ስራ ለመስራት እንኳን በጣም ያስቸግረዋል። በዚህም ብልቱ በዓለማችን ድንቃድንቅ ክብረ ወሰን መዝገብ ላይ ስሙ ሰፍሯል። ውድ ተመልካቾቼ፣ ለዛሬ ያስቃኘኋችሁ በዓለም ድንቃድንቅ ክብረ ወሰን ላይ ስማቸው የሰፈሩትን በዓለማችን ትልልቅ የሰውነት ክፍሎች ያላቸውን ሰዎች የተመለከትንበት ቪዲዮ ይህንን ይመስል ነበር። በሌላ አዝናኝ አስገራሚ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። Subscribe ማድረጓንም እንዳትረሷት።